ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች ወገኖቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። ጾሙ እንዴት እየሄደ ነው? እንበርታ። እንደ እግዚአብሔር ፈቃድ ዛሬም ከቅዱስ ያሬድ ጾመ ድጓ አንድ ዜማ አንስተን ከቅዱሳት መጻሕፍት ጋር አጣቅሰን እግዚአብሔር ያስተምረናል። ምስጢሩን እንዲገልጽልን የአምላካችን ፈቃድ ይሁን። ዴግንዋ ለፍኖተ ሰላም ወሑሩ ባቲ እንዘ ተሐውሩ በኵሉ ሰናይ እስመ ንጹም ጾመ ፍጹመ እስመ ለሊሁ መድኃኒነ ጾመ ጾም ቅድስት እኅታ ለሰላም። ዴግንዋ ለፍኖተ ሰላም፣ የፍቅርን የሰላምን መንገድ ተከተሉ። ወሑሩ ባቲ፣ በሷም ሂዱ። እንዘ ተሐውሩ በኵሉ ምግባረ ሠናይ፣ በበጎ ምግባር ሁሉ እየተጓዛችሁ፣ እስመ ንጹም ጾመ ፍጹመ፣ ፍጹም የሆነ ዋጋ የሚያሰጥ ጾምን እንጹም። እስመ ለሊሁ መድኃኒነ ጾመ፣ ጌታ ኢየሱስ ክርስቶስ ስለ ፍቅር ብሎ ስለ ሰላም ብሎ ነውና ጾሞ ያሳየን። ጾም ቅድስት እኅታ ለሰላም። ስለዚህ ቅድስት የሆነች ጾም ሰላም እህት ናት፣ የተፋቅሮ እህት ናት። ሰላምን እንደማድረግ ወቅት ዋጋ አሰጭ ነገር የለም። እንግዲህ ከጾም ጋር አብሮ የሚሄድ ዋናው ነገር እርቅ ማውረድ፣ ሰላም መሆን፣ ከሰው ጋር ከሁሉም ጋር ሰላም ሆኖ ከእግዚአብሔር ጋር መታረቅ ማለት ነው። እንግዲህ ሰው ከወንድሙ ጋር ተጣልቶ ከወንድሙ ጋር በፍቅር ሳይሆን ቀርቶ ከእግዚአብሔር የፍቅር ያለው ቢል ዋዛ ነው የሚሆነው፣ ዋዛ ነው የሚሆነው። ጸሎቱ ለመስተቀይም ኢውክፍት ቅድመ እግዚአብሔር። ቂም ያለበት ሰው ጸሎቱ በእግዚአብሔር ፊት ተቀባይነት የላትም እንዲል መጽሐፍ ማለት ነው። እና ስለ ፍቅር የሚያነሳ ነው ቅዱስ ያሬድ። በእውነቱ ለምስጋናው በረከቱ ይደርብን፣ አማላጅነቱ አይለየን። እግዚአብሔር በቅዱስ ያሬድ በኩል የመላእክትን ዝማሬ እንድንሰማ፣ ብሉይን ከሐዲስ በትርጉም እንድንረዳ ስላደረገን አምላካችን ስሙ የተመሰገነ ይሁን። በእውነት ከዚህ ጋር በተያያዘ ቅዱስ ያሬድ የተናገረውን ኃይለ ቃል በቅዱስ ዳዊት ደግሞ እናገኘዋለን። መዝሙር 33 ከቁጥር 14 ላይ ኅሥሣ ለሰላም ወዴግና ይላል። ሰላምን ሻት ተከተላት። ምንድን ነው ሰላምን መሻት፣ ሰላምን መከተል? እንግዲህ ሐሲስ ማለት መታረቅ፣ ተሊው ወይም መከተል ደግሞ በፍቅር መጽናት ወይም በእርቅ መጽናት ነው የመጀመሪያው። እንግዲህ ሰው ይታረቃል፣ ከዚያ በኋላ በእርቁ እንዲጸና ይፈለጋል። አሁን አሁን በዚህ ዘመን ክፋታችን እየበዛ ሲመጣ መስቀል ቆሞ፣ ካህን ቆሞ አስታርቆን፣ ጸሎት በእግዚአብሔር ፊት መሐላ ገብተን ታርቀን ስናበቃ እንደገና ወንጀል ለመፈጸም የመቸን የሰው ማቅረቢያ አድርገነዋል። አሁን አሁን ከክፋታችን የተነሳ ታርቄያለሁ ብሎ ጠላት ያልነው ሰው ተዘልሎ ሲቀመጥ ያን ጊዜ እኛ አድፍጠን ጥፋት እንደገና ጥቃት እንፈጽማለን። ይሄ ደግሞ ፍጹም ከእግዚአብሔር የሚለየን ግብር፣ ሰው የሚለየን ነው። በነገራችን እሴታችንም አይደለም ራሱ እዚህ ውስጥ ሁሉ ገብተናል እና የውሸት ፍቅር የውሸት እርቅ ያወረድን እየመሰልን እንደገና መልሰን ሰዎችን በቀል እየፈጸምንባቸው እንደሆነ እንግዲህ በታሪክም የሌለ ስህተት እየፈጸምን እንደሆነ ዛሬ እያየን ነው እና ከሱ መውጣት አለብን። ስለዚህ ኅሥሣ ለሰላም ወዴግና፣ ሰላምን እሻት ፍቅርን እሻት ተከተላት ማለት ታረቅ፣ ታረቅከው ደግሞ ቄስ፣ ኤጲስቆጶስ፣ አባት፣ ሽማግሌ ቆሞ አስታርቆህ በፍቅርህ ጽና፣ በእርቁ መጽናት አለብህ ነው የመጀመሪያው። ሁለተኛው ሰዎችን አስማማ፣ አስታርቅ። አንታረቅም ቢሉህ ደግሞ ተሊው ማለት ተከትለህ እንዳይጣሉ ከመንገድ ሸኛቸው። ያንም ባላጋራውን ወደ ቦታው ያንም ወደ ቦታው አለያይተህ ሸኝታቸው ተመለስ፣ እንዳይጣሉ ከመንገድ። ይሄ ደግሞ የጽድቅ ስራ ነው። እምቢ ካሉ ምንም የምታደርገው የለህም። እንዳይጣሉ ግን የራስህን አቅም ተጠቅመህ የምታደርገውን እስከ ጥግ ድረስ እንድታደርግ ማለት ነው እና ትሸኛቸዋለህ ማለት ነው። በሶስተኛ ደረጃ ሐሲስ ማለት የሚያስታርቀኝ ይሰየው፣ በሰው አማካኝነት ታረቅ፣ የበደለህን የሚያስታርቅ ብታጣ ደግሞ ወንድሜ ሆይ ማረኝ፣ ወንድሜን በበድለው አይደለም ብለህ ራስህ ተጎንብሰህ ተበድለህም ቢሆን በድሎህም ከሆነ አንተም ከሆንክ አስቀድመህ ይቅርታ ጠይቀው ማለት ነው። ይሄም ብናደርግ የእግዚአብሔር ልጆች የሚያስታርቁ ብፁዓን ናቸው ተብሏል። የሚታረቁም እንደዛው ማለት ነው። ብፁዓን ናቸው የእግዚአብሔር ልጆች፣ ብፁዓን ገባርያነ ሰላም፣ ፍቅርን የሚያደርጉ የሚያስታርቁ ሰዎች የእግዚአብሔር ልጆች ይባላሉ ተብሎ ተጽፏል በማቴዎስ ወንጌል ምዕራፍ 5 ላይ። እና የፍቅር ልጅ መሆን ያስፈልገናል። ከጾም ጋር እጅግ አብሮ የሚሄደው አንዱ ይሄ ነው ማለት ነው። በነገራችን ከሰው ጋር መታረቁ እግዚአብሔር የሚሰጠው ዋጋ እንዳለ ሆኖ በስጋ ራሱ እረፍት ነው። እኔ አንድ ምሳሌ ላንሳ፣ ትምህርቱን አላበዛውም፣ አሳጥረዋለሁ። አንድ ወንድማችን ነውና እንግዲህ ባላጋራ እንበለው ቆስሎታል። እንዲያውም ተከታተላችሁት ከሆነ በብዙሃን መገናኛ ቀርቦ ተናግሮ ነበረ። አካሉን እስኪያጣ ድረስ እንግዲህ በጥይት ነው የደበደበው፣ በጥይት ቆስሏል። እና ሲናገር እሱ ምን አለመሰላችሁ? እኔ ይቅር ብየዋለሁ ልኝን ሰው አለ። ለምን ካላችሁኝ ሰውየው ይቅርታ እንኳን ባይገባው ለእኔ ግን አለ ሰላም ይገባኛል፣ ሰላም ያስፈልገኛል አለ። ለምን ተሸክሜው እኖራለሁ? እንዲህ ያደረገኝ ስል ለምን እኖራለሁ? ስለዚህ እኔ ከምሰቃይ ለራሴ እረፍት አለብኝ፣ የእሱን እንኳን ትቼው ለራሴ ስል ይቅር ብየዋለሁ አለ። እና በስጋ እንኳን ካሰባችሁት ሰው ሰላም የሚሰጠው ከሰው ጋር ሲታረቅ ነው ሰላም የሚሰጠው። ካልሆነ እንዲያው እንዳልኳችሁ ላይ ስታገኙት መንገድ መቀየር አለ፣ መደበቅ አለ፣ ማፈር መሸማቀቅ አለ፣ ብቻ ብዙ ነገር አለ። በስራ አጋጣሚ ሰው ይገናኛል መልሶ እና ሰላምን እንደማውረድ ያለ፣ ፍቅርን እንደማውረድ ያለ፣ እንደመታረቅ ያለ ፍጹም ሰላም የሚሰጥ ነገር የለም። እና ሰው የሚታረቀው ወዶ አይደለም፣ ለራሱም ሰላም ለማግኘት ጭምር ሲል ነው ማለት ነው። ካሰብንበት እንደዛ ነው። ካልሆነ ግን ስንሰቃይ ነው የምንኖረው፣ ስንሰቃይ ነው የምንኖረው። አባቶቻችን ገዳማውያን በውሃ መካከል ሲሻገሩ አንዲት ውብ ሴት በመካከላቸው ነበረች እና አንዱ መሻገር ስላልቻለ ከመነኮሳቱ አንዱ ተሸክሞ አሻገራት። አሁን ሌሎቹ መነኮሳት አምተውታል፣ እንዲያው ሴት እንዴት ውሃ ያሻግራል ብለው ማለት ነው። ከብዙ ጊዜ በኋላ ያኛው መነኩሴ የዛን ጊዜ እኮ ባህር ሴት ተሸክመህ አሻገርክ፣ አንተ በደለኛ ነህ ብሎ ተናገረው ይላሉ። አይ እኔስ አንድ ቀን ነው የተሸከምኳት፣ አንተ ግን ይሄን ያህል ዘመን በህሊና ተሸክመህ ኖረሃል አለው። አባቶቻችን እና ፍቅር በማጣት ከሰው ጋር በመጣላት ለዘመን ተሸክመ ነው የምንኖረው። ዕዳ አለ ለእኛም ሐሳር የሆነብን በሌሊት በቀን እንዲህ ያደረገኝ እንዲሰራኝ እንዲህ ብመልስበት በቀል ብመልስ እያልን መከራ የምንበላበት ጉዳይ አለና እንደ መተው እንደ መታረቅ ያለ ሰላም የለም በነፍስም በስጋ። ይህን ስናደርግ ደግሞ እግዚአብሔር ይቀናል እና ምን ጊዜም በጾም ወቅት ብቻም አይደለም ክርስቲያኖች እርቅ ፈላጊዎች፣ ሰላም ፈላጊዎች፣ የበደሉን ይቅር የምንል መሆን እንዳለብን መጽሐፍ ይነግረናል። እንግዲህ መጽሐፍ ነው የነገረን። ይሄ የግላችን ህይወት ላይ ሲመጣ ይከብዳል፣ ለአፈጻጸም ይቸግራል አውቃለሁ። ይሄ ይቅር ይባላል ልንል እንችላለን። በእውነት ሌላውን እንተወውና ሁሉን የፈጠረ የሁሉ አስገኝ እግዚአብሔር በሰው እጆች ተይዞ መከራ ሲቀበል ይቅር በላቸው አባት ሆይ ብሎ ወደ ባህሪ አባት ወደ አብ ተናገረ። በሚል ፈቃድህ ከአንተ ጋር ትክክል በሆንኩ ፈቃድህ ይቅር በላቸው ይቅር እንበላቸው ሲል ነው። ይቅር ሲላቸው ነው ራሱ ይቅር ባይ አምላክ ነው እና የሚያደርጉትን አያውቅምና ይቅር በላቸው አለ እግዚአብሔር። ከሱ በላይ በደል የተበደለ አለ ተብሎ አይታሰብም። እንዲያውም የጌታ መከራ ስቃይ የሰው ልጅ መላ ዘመኑን በመከራ ቢያሳልፈው በተጋድሎ ቢያሳልፈው የአንድ ሰዓቷን የአምላካችን ኢየሱስ ክርስቶስን መከራና ስቃይ አታህልም። መጽሐፍ እንደሚነግረን የአንዷን ሰዓት ስቃይ ያህል ሰው አይሰቃይም መላ ዘመኑን ቢጋደል እና ይህን ያህል መከራ የተቀበለ አምላክ የሁሉ አስገኝ ሲሆን እንደ አምላክነቱ ተቆጥቶ ሳይፈርድባቸው ይቅር ያለ አምላክ ስለሆነ የኛ አምላክ ምንም ያህል ብንሆን ይቅር ከእግዚአብሔር አንድ የሚያደርገን የእግዚአብሔር ልጆች የሚያሰኘን እሱ ነው እና እሱ እንድናደርግ ቅዱስ ዳዊትም ቅዱስ ያሬድም ያስተምሩናል። እናንተ አስፍታችሁ አምልታችሁ ታነቡታችሁ ትረዱታላችሁ። ስለ ፍቅር ጠቀሜታ፣ ስለ መታረቅ እንዴት በድዬ ማነው ተበድዬ እንዴት ይቅር እላለሁ የሚል ሰውም አይጠፋም። በእርግጥ በቀጥታ አነጋገር በድሎ ማሩኝታ ተበድሎ ይባላል አነጋገር። ሰው በድሎ ይቅር በሉኝ ቢል ማሩኝ ቢል የተሻለ ነው። የተበደለ ሰው ደግሞ ይቅር ስለ እግዚአብሔር ይላል ማለት ነው። እሱም ካልሆነ ግን ተበድለንም ጭምር ይቅር እንድንል መጽሐፍ ይነግረናል። እግዚአብሔር አምላካችንም በአርአያነቱ አስቀምጦናል። አንድ የሆነን በዚህ ጾም እሱን ነው ተበድሎ ይቅር እንዳለ መከራ ይቅር እንዳለ አምላካችን አብነት እናድርገው። የሰላም ባለቤት የፍቅር ጌታ በፍቅር ጸንተን ጾመን ጸልየን እሱንም እሴት አድርጎ ዋጋ አድርጎ እንዲሰጠን ሀገራችን ቤተክርስቲያናችን በፍጹም ሰላም እንዲያስብልን ፈቃዱ ይሁንልን። ሰላም እግዚአብሔር ከሁላችን ጋር ይሁን።